ዜናዎች ስፖንሰር ያደረገልን ህብረት ባንክ እናመሰግናለን። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን አዲስ አሰልጣኝ ሾመ። ከሳምንታት በኋላ የአፍሪካ ዋንጫ የማጣሪያ ውድድርን የሚጀምረው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን አሰልጣኝ አጥናፉ አለሙን ዋና አሰልጣኝ አድርጎ ሾሟል። የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ አጥናፉ አለሙን የቡድኑ ዋና አሰልጣኝ አድርጎ በአንድ ዓመት ውል መቅጠሩን ነው ይፋ ያደረገው። አሰልጣኙም ኃላፊነቱን ተረክበው ባለፉት ቀናት የተጫዋቾች ምልመላና ተዛማጅ ስራዎችን ሲሰሩ እንደነበረ ተጠቅሷል። አሰልጣኝ አጥናፉ ከዚህ ቀደም በኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ፣ ከ17 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ እንዲሁም ከ20 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ ሆነው ያገለገሉ ሲሆን ኢትዮ ኤሌክትሪክን ጨምሮ ሌሎች ክለቦችንም አሰልጥነዋል። አሰልጣኙ የተረከቡት የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በመስከረም ወር የአፍሪካ ከ23 ዓመት በታች ዋንጫ የማጣሪያ ውድድሩን ከዴሞክራሲያዊት ኮንጎ ጋር በመጫወት ይጀምራል። የድሬዳዋ ከተማ አስተዳደርን ወክለው ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት የሚወዳደሩት ኢንጂነር ቶኪቻ አለማየሁ ቢመረጡ በእግር ኳሱ መሰረታዊ ለውጥ ለማምጣት እንደሚሰሩ አስታወቁም። እጩ ተወዳዳሪው በሰጡት መግለጫ ላይ እቅዶቻቸውንም አሳውቀዋል። አንዱዓለም ቡታ ዝርዝር አለው።
ፌዴሬሽኑ የሚተዳደርበት ህገ ደንብም፣ administer የሚደረግበትም፣ ከክለቦች ጋር communicate የሚያደርግበትን፣ መሰረታዊ የእግር ኳስ እድገት ላይ የሚዘረጋቸውን ነገሮች foundation ኑን እጀምራለሁ ብዬ ነው የማስበው።
ይህን ያሉት ባዘጋጁት ጋዜጣዊ መግለጫ ላይ ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት ከድሬዳዋ ከተማ በእጩነት የቀረቡት ኢንጂነር ቶኪቻ አለማየሁ ናቸው። ከእንግሊዝ ሊቨርፑል ዩኒቨርሲቲ የሲቪል ምህንድስና ምሩቁና የኤልኔት ቢዝነስ ግሩፕ መስራችና ፕሬዝዳንት የሆኑት ኢንጂነር ቶኪቻ በቀጣይ የፌዴሬሽኑ ፕሬዝዳንት ቢሆኑ ስለሚያከናውኗቸው ተግባራት አሳውቀዋል። የኢትዮጵያ እግር ኳስ ፌዴሬሽን በሩን ቆልፎ ነው እንጂ ምንጩን በማስፋት የበለጠ ገቢ ማግኘት በቻለ ነበር የሚሉት እጩ ተወዳዳሪው፣ ያም የሚሆነው ስፖርቱ መሸጥ ሲችል እንደሆነ ጠቁመዋል።
እንደ እግር ኳስ፣ እንደ የኢትዮጵያ እግር ኳስ ዓለም የራሱን የቻለ በቂ ኢኮኖሚ መፍጠር አልቻለም። ስለዚህ ሳይወድ በግዱ ሂዶ መንግስት ላይ ይደገፋል። የተለያዩ ገቢዎችን ከእግር ኳሱ ማመንጨት እንችላለን ብዬ ነው የማስበው። እነዚህን ገቢዎች በምን መልኩ ነው መመንጨት የሚችለው የሚለው ይሄ ራሱ ይሄ የሚመለከተው በበለጠ ይህን ገቢ ለማመንጨት ዋና መጀመሪያና መሰረታዊ ነገሩ እግር ኳሱን አሁን ባለበት ሁኔታ ላይ መሸጥ መቻል አለብን። ለውጭ ሀገር አይደለም፣ ለፈረንጅ አይደለም፣ እዚሁ ሀገር ውስጥ መሸጥ መቻል አለብን። ይሄ መሸጥ የሚችል ደግሞ ደጋፊውና ጋዜጠኛ ነው።
የብቃት ችግር ሳይኖርብን በአፍሪካ እግር ኳስ ኮንፌዴሬሽን ካፍ ውስጥ ውክልና የማናገኝበት ምክንያት የለም። ኢትዮጵያ በካፍ አመራር ውስጥ የግድ መወከል ይኖርባታል። የኢንጂነር ቶኪቻ አለማየሁ ግብ ነው።
ካፍ ላይ መግባት ምን ይከለክሏል? ኢትዮጵያ ምንም የሚከለክለው የለም። የብቃት ችግር የለብንም። የተለያዩ የዓለም ድርጅቶች ላይ ኢትዮጵያኖች ይመራሉ። የተለያዩ UN organization ኖች ኢትዮጵያኖች ይሰራሉ። የተለያዩ World Bank ውስጥ ኢትዮጵያኖች ይሰራሉ። ካፍ ውስጥ የማይሰሩበት ምክንያት የለም። የግድ የመደጋገፍ እጥረት ከሌለ በስተቀር ኢትዮጵያኖች ካፍ ውስጥ ገብተው ወደ ድሮ role ኣችን የማንመለስበት ምክንያት የለም። የመሰረትነው ድርጅት ነው። እዛ ውስጥ የግድ አመራር ውስጥ የግድ ኢትዮጵያኖች መግባት አለባቸው የሚል ሀሳብ አለኝ።
ታዳጊዎችን ከ8 ዓመታቸው ጀምሮ የሚያሰለጥንና ክትትል የሚደረግበት የተሟላ አካዳሚ ያስፈልገናል። እግር ኳሳችንን ለማልማት ከክልሎች ጋር ፌዴሬሽኑ በቅንጅት መስራት አለበት። የመጫወቻ ሜዳዎች የፊፋና ካፍ መስፈርትን ባሟላ መልኩ እንዲገነቡና ነባሮችም መሻሻል ይኖርባቸዋል። እግር ኳሱ ላይ በዘርና በጓደኝነት ያሉ መጠቃቀሞች መቅረት አለባቸው። በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ስፖርቱን ለማልማት መጠቀም ያስፈልጋል። ተጠያቂነት የሰፈነበትና ለሁሉም አካላት በሩ ክፍት የሆነ ፌዴሬሽን ማዋቀር አለብን የሚሉትና የመሳሰሉት ሀሳቦች ደግሞ የኢንጂነር ቶኪቻ አለማየሁ ናቸው። በሌላ በኩል የፌዴሬሽኑ የፕሬዝደንትና ስራ አስፈጻሚዎች ምርጫ ከጎንደር ከተማ ወደ አዲስ አበባ እንዲዛወር የተደረገበት ውሳኔ ስሜታዊነት የተሞላበት ነው ብለዋል።
የመንግስት አካል ብለው የቢሮ ኃላፊ ጉባኤውን እረብሻለሁ አለ ነው የተባለው። Okay፣ ጉባኤ አዲስ አበባ ሲሆን እንዳይረበሽ ምን guarantee አለው? ጎንደር ከተማን እረብሻለሁ አላለም። ጉባኤውን እረብሻለሁ ነው ያለው። ጉባኤውን እስካላስቀረ ድረስ ጉባኤ ቦታ መቀየር ያን ያህል relevant ነው የሚል ግምት የለኝም። ጉባኤው እንዳይረበሽ የሚደረጉ ነገሮችን አድርጎ በታቀደለት መቀጠል ይቻላል ብዬ ነው። ስለዚህ እኔ አሁን ስሜታዊነት የሞላበት decision ነው የሚል ሀሳብ አለኝ። ይሄ ደግሞ የሚሆነው ቤቱ የአንድ ሰው ሲሆን ነው። የአንድ ሰው ቤት ሲሆን አንድ ሰው እንደፈለገው ያደርገዋል። ራሱን የቻለ መዋቅራዊ አስተዳደራዊ መሬት የረገጠ ነገር ቢኖረው እንደዚህ አይሆንም ብዬ ነው የማስበው።
የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚ ኮሚቴ አባልነት ምርጫ በመጪው ቅዳሜና እሁድ ለማከናወን ቀነ ቀጠሮ ተይዞለታል።
በተመሳሳይ በፕሬዝደንታዊ ምርጫው ላይ የሚሳተፉት አቶ ኢሳያስ ጅራ ምርጫውን ካሸነፉ ሁሉም የሊጉ ውድድሮች የቴሌቪዥን ቀጥታ ስርጭት ሽፋን እንዲያገኙ አደርጋለሁ ብለዋል። አቶ ኢሳያስ ለምርጫ ያደረጉትን ዝግጅት አስመልክቶም ጋዜጣዊ መግለጫን ሰጥተዋል። ዮሴፍ ሹምዬ ተከታትሎታል።
ለቀጣዮቹ 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽንን በፕሬዝዳንትነት ለመምራት እየተፎካከሩ የሚገኙት አቶ ኢሳያስ ጅራ እስካሁን የሰሯቸውን ድጋሚ የመመረጥ እድሉን ካገኙ ደግሞ ሊሰሩ ያቀዷቸውን ጉዳዮች አስመልክተው መግለጫ ሰጥተዋል። ግንቦት 2010 ወደ ፌዴሬሽኑ ኃላፊነት የመጡት ፕሬዝዳንቱም በቆይታቸው ክለቦች የሊግ ውድድራቸውን እንዲመሩ መደረጉ ትልቅ ውጤትን ያመጣ ውሳኔ ነበር ብለዋል።
ክለቦች የራሳቸውን ውድድር እንዲመሩ የማድረግ ስራ ያደረግንበት፣ ከዛ በኋላ ደግሞ የተመሰረተው አካል የሄደበት ርቀት እጅግ በጣም credit ሊሰጠው የሚገባ ነው። የኢትዮጵያ እግር ኳስ ዓለም ላይ ወጥቶ ገንዘብም generate ማድረግ የነበረበት የጀመረበት ጊዜ ስለሆነ ስንመጣ 150 ሺህ ብር ስንሸልም የነበር ነው። አሁን ዛሬ company ው ወደ 12 ሚሊዮን ብር ያደረሰበት እሱ ውሳኔ የዛ ውሳኔ አካል በመሆኔ በጣም ደስተኛ ነኝ።
ለበርካታ ዓመታት የራሱ ቢሮ ያልነበረውን ተቋም የቢሮ ባለቤት ማድረግ፣ በበርካታ የሀገሪቱ አካባቢዎች የታዳጊዎች ፕሮጀክት መክፈት፣ ከ6 ዓመታት በላይ ተቋርጦ የነበረውን የአሰልጣኞች ስልጠና ማስጀመር መቻሉንም አንስተዋል። አመራራቸው በብሔራዊ ቡድኖች ግንባታ ላይ ትኩረት ሰጥቶ መስራቱን፣ ይህም የሚታይ ውጤት ማስገኘቱንም አቶ ኢሳያስ ጅራ ተናግረዋል።
ሴቶች ብሔራዊ ቡድኖቻችን በሁሉም እድሜ ደረጃ ያሉት 15፣ 17 ዓመት በታችም ከ20 ዓመት በታችም ለአፍሪካ ዋንጫ ለማለፍ ጫፍ ደርሶ የወደቁበት፣ ከ20 ዓመት በታች trophy ያነሳበት፣ የምስራቅ አፍሪካን ብሔራዊ ቡድኑ ለአፍሪካ ዋንጫ የተመለሰበት ከ8 ዓመት በኋላ፣ አሁን ደግሞ ከምድቡ በጎልም ቢሆን አንደኛ ሆኖ ያለበት ለአይቮሪኮስቱ ለቀጣዩና ታሪካዊ አሸናፊያችን የነበረውን ግብጽ ማሸነፍ የቻለ ብሔራዊ ቡድን የተገነባበት ጊዜ ነው የነበረው።
ፌዴሬሽኑን ስንረከብ ከ16 ሚሊዮን ብር ዕዳ ጋር ነበር ያሉት አቶ ኢሳያስ አሁን ላይ በፌዴሬሽኑ የሂሳብ መዝገብ ከ40 ቢሊዮን ብር በላይ ይገኛልን ብለዋል። ለረጅም ዓመታት ያለ አገልግሎት ተዘግቶ የቆየውን የካፍ አካዳሚን ወደ ስራ ማስገባት መቻሉና ተቋሙን የሚደግፉ ስፖንሰሮችን ማምጣትም ለገቢው ከፍ ያለ አስተዋጽኦ እንደነበራቸው አንስተዋል። በጠቅላላ ጉባኤ ተመርጠው በቀጣዮቹ 4 ዓመታት ፌዴሬሽኑን የመምራት እድል የሚያገኙ ከሆነ ቢያንስ የፕሪምየር ሊጉ ክለቦች የክለብ licensing መስፈርቶችን እንዲተገብሩ ይደረጋል ብለዋል።
Company ው ክለቦቹን እያስተዳደረ ነው ያለው። በውድድር እያስተዳደረ ነው። ጥቅም እየሰጠ ነው። ስለዚህ አስገዳጅ ነገሮችንም እየጨመርን በህብረት እየሰራን እግር ኳስ ክለቦቻችን ወደ ተሻለ ቦታ እንዲመጡ ማድረግ ያስፈልጋል። ለዚህ ባለሙያ በቅርብ ካይሮ ልከን አዲስ ባለሙያ ቀጥረን አሰልጥነናል። ይሄን ተግባራዊ እናደርጋለን።
በካፍ አካዳሚ የሚገኘውን ቦታም ለብሔራዊ ቡድኑ ደረጃውን የጠበቀ የልምምድ ማዕከል ለማድረግ እንደሚሰሩ አቶ ኢሳያስ ተናግረዋል።
ሶስት ሜዳ መሆን የሚችል መሬት በእጃችን ላይ ነው ያለው ካፍ አካዳሚ ውስጥ። ያን ደረጃውን የማሳደግ ስራ በዚህ 4 ዓመት ውስጥ ሰርተን የማስረከብ አላማ ነው፣ ግብ አድርገን ነው እየተንቀሳቀስን ያለ ነው እና ይሄ የኔ ቢሳካልኝ የኔ ትልቁ ስኬቴ ብዬ ነው። Playing ground ሊኖረው የ training ground ሊኖረው ይገባል national team።
ፌዴሬሽኑን በፋይናንስ ማጠናከር፣ ከስፖርት ማህበራትና ሚዲያ ተቋማት ጋር በትብብር መስራትም የትኩረት አቅጣጫዎቻቸው መሆናቸውን ገልጸዋል።